ይስጥልኝ አድማጮች። ኢትዮጵያውያን አትሌቶች በዓለም መድረክ ምርጥ ተብለው ተመርጧል፣ ለድልም በቅቷል። ግብፃውያን የእግር ኳስ አጥቂዎች በእንግሊዝ ፕሪምየር ሊግና በጀርመን ቡንደስሊጋ ገነዋል። ሊቨርፑል ከዋነኛ ተቀናቃኞቹ አንዱ ያለፈው የውድድር ዘመን ዋንጫ ባለድሉ ማንቸስተር ሲቲን ትናንት ጉድ አድርጓል። በጀርመን አራተኛ ዲቪዚዮን የእግር ኳስ ፉክክር ብጥብጥ 79 ሰዎች ተጎድቷል። በፎርሙላ 1 የመኪና እሽቅድምድም ባለፈው ሳምንት የዘንድሮ የዓለም አሸናፊ መሆኑን ያረጋገጠው ሆላንዳዊው አሽከርካሪ ማክስ ፈርሽታፐን በትናንት ውድድርም አሸንፏል። አድማጮች፣ በጎርጎሪዮሱ አቆጣጠር በ2024 ከስቴዲየም ውጪ በተደረጉ ውድድሮች ኢትዮጵያዊው ምርጥ አትሌት ታምራት ቶላ በዓለም አትሌቲክስ ትናንት አሸናፊ መሆኑ ይፋ ሆኗል። አዲስ ብቅ ካሉ አትሌቶች ደግሞ ከ20 ዓመት በታች በ3000 ሜትር የመሰናክል ሩጫ የዓለም ፉክክር ባለድሏ ሌላኛዋ ኢትዮጵያዊት ሴምቦ አለማየሁ አሸንፋለች። በኢትዮ ኤፍኤም 107.8 የኢትዮ ስፖርት ዋና አዘጋጅና አቅራቢ ምስጋናው ታደሰ የሁለቱን አትሌቶች እንቅስቃሴ በቅርበት ተከታትሏል። ምስጋናው፣ ሁለቱ የኢትዮጵያ ድንቅ አትሌቶች በምን ይታወቃሉ? ለድልስ የበቁት በምን ምክንያት ነው?
አመሰግናለሁኝ። እንግዲህ ያው ታምራት ቶላ ቀደም ሲል የ10,000 ሜትር ሯጭ እንደነበር እናስታውሳለን። 2016 ሪዮ ኦሎምፒክ የናስ ሜዳሊያ አሸናፊም እንደሆነ እናስታውሳለን። ከዛ በኋላ ግን የእሱ መለያ የሆነው በማራቶን ውድድር ላይ እያስመዘገባቸው ያሉት ውጤቶቹ ናቸው እና 2022 ኦሬጎን ላይ የዓለም ሻምፒዮናን ሲያሸንፍ በማራቶን ሪከርድ ጭምር ሰብሮ ነበረ የውድድሩን። እንደዚሁም ደግሞ 2023 ኒውዮርክ ሲቲ ማራቶን ሲያሸንፍ የቦታውን ኮርስ ሪከርድ ጭምር ሰብሮ ነበር ያሸነፈው። አሁን ግን የዓለም ክስተት ሆኖ ብቅ ያለው ደግሞ በፓሪስ ኦሎምፒክ 2024 ነበረ እና በወንዶች ማራቶን 2 ሰዓት ከ06 ደቂቃ ከ26 ሰከንድ በሆነ ጊዜ ሲድኒ ኦሎምፒክ ከገዛኸኝ አበራ በኋላ ከ24 ዓመት በኋላ ለኢትዮጵያ የወርቅ ሜዳሊያ ያመጣ በታሪክ አራተኛው አትሌት ነው። ከአበበ ቢቂላ፣ ከማሞ ወልዴና ከገዛኸኝ አበራ በመቀጠል ለመመረጡ ምክንያት የሆነውም ይሄ ነው። በ2024 የፓሪስ ኦሎምፒክ ያስመዘገበው ውጤት፣ ምክንያቱም የሚታየው የ2024 ውጤታቸው ስለሆነ ማለት ነው። ሌላኛዋ ሲምቦ አለማየሁም በተመሳሳይ እንግዲህ ተስፋ ሰጪ ኮከብ በሚለው አትሌት የተመረጠችው በ2024 ያስመዘገበችው ውጤት ነው። በፓሪስ ኦሎምፒክ በ3000 ሜትር መሰናክል አምስተኛ ሆና ብታጠናቅቅም በወቅቱ ገብታበት የነበረው 9 ደቂቃ ከ00.83 ሰከንድ ግን የኢትዮጵያ ሪከርድ እንድትሰብር አቃርቧት ነበረ። ከዛ በኋላ በዚሁ የ2024 ፔሩ የ20 ዓመት በታች የዓለም ሻምፒዮና ላይ የወርቅ ሜዳሊያ ማሸነፍ ችላለች። 9 ደቂቃ ከ14 ሰከንድ ከ71 ማይክሮ ሰከንድ የገባችበት ሰዓት የውድድሩም አዲስ የዓለም ከ20 ዓመት በታች ሪከርድ ሆኖ ተመዝግቦላታል እና ኢትዮጵያን በታሪኳ በዓለም ከ20 ዓመት በታች የሴቶች መሰናክል የወርቅ ሜዳሊያ ስታሸንፍ የመጀመሪያዋ ነው እና ለመመረጣቸው አስተዋጽኦ ያደረገላቸው እነዚህ ሁለት አትሌቶች በዚህ በ2024 ያስመዘገቧቸው ውጤቶች ናቸው። በእርግጥ ሌሎች ጠንካራ ተፎካካሪዎችም ነበሯቸው። ነገር ግን የተሻለውን ውጤት ማስመዝገብ ችለው ለአሸናፊነት በቅተዋል።
የዓለም አትሌቲክስ ለፍጻሜው ለታጩት 12 አትሌቶች ደጋፊዎች የድምፅ አሰጣጥ ክፍት አድርጎ ነበር። በወንዶች ማለት ነው። ከ12ቱ የመጨረሻ እጩዎች መካከል ነው ኢትዮጵያዊ አትሌት ታምራት ቶላ ለድል የበቃው። ሞናኮ ፈረንሳይ ውስጥ ትናንት በተደረገው የሽልማት ስነስርዓት አሸናፊነቷ ይፋ ከሆነው ሴምቦ አለማየሁ ጋር ደግሞ የሰርቢያዋ አንጀሊና ቶፒክ እና የቻይናዋ ዛንዚ ለፍጻሜ ቀርበው እንደነበር ይታወቃል። አንጀሊና የከፍታ ዝላይ ተወዳዳሪ ስትሆን ዛን ደግሞ በጦር ውርወራ የዓለም ክብረ ወሰን ባለቤት ናት። የምርጫ ሂደቱ ምን ይመስል ነበር? ማን መረጣቸው? እንዴትስ ተመረጡ?
የምርጫው ሂደት እንግዲህ የተለያዩ መልኮች ነበሩት። አንደኛው የዓለም አትሌቲክስ ይፋ ካደረገ በኋላ እጩዎቹን ምንድን ነው የተደረገው ነገር፣ የዓለም አትሌቲክስ አፍቃሪያን የሆኑ ወይም በቅርበት የሚከታተሉ ሰዎች በመላው ዓለም የሚገኙ በኢንተርኔት የድምፅ አሰጣጥ ሂደትን ተከትለው ድምፅ እንዲሰጡ ነው የተደረገው። ከዛ በተረፈ ደግሞ የዓለም አትሌቲክስ ደግሞ የራሱ የሆኑ ባለሙያዎችም ጭምር አሉት። ከዚህ በፊት በአትሌቲክስ ላይ ተሳትፎ ያሳለፉ፣ በተለያዩ ፓነሎች ላይ የሚያገለግሉ ትልልቅ ስመጥር የአትሌቲክሱ ዓለም ሰዎች አሉ እና እነዚህ ሰዎች በሰጧቸው ድምፅ የተሻለውን ነጥብ አግኝተዋል ተብለው የታሰቡት አትሌቶች ናቸው አሸናፊ ሆኑ። በእርግጥም ደግሞ የሚገባቸው አትሌቶች አሸንፈዋል ማለት ይቻላል። በሴቶችም እኮ የኛ አትሌቶች እኮ በእጩዎች ገብተው ነበር ከስቴዲየም ውጭ ያሉት እነ ሱቱሜ አሰፋ እንደዚሁም ትዕግስት ከተማ የመሳሰሉ፣ ነገር ግን የተሻሉት አትሌቶች ሊያሸንፉ ችለዋል እና በኮከብ ተስፋ ሰጪ አትሌትም ሴምቦ አለማየሁ ማሸነፏ በትክክል በሚገባት ውጤት ነው ማለት ይቻላል። የታምራት ብዙም ለድርድር የሚቀርብም አይደለም፣ ከሌሎች አትሌቶች ጋር አብረውት ከነበሩት አትሌቶች ጋር የነበረውን ውጤት ስትመዝነው ማለት ነው እና ድምፅ አሰጣጥ ሂደቱ ይህንን ነበር።
በሌላ የአትሌቲክስ ዜና ስፔን ውስጥ ትናንት በተከናወነው የቫሌንሺያ ማራቶን ኢትዮጵያዊቷ አትሌት መገርቱ አለሙ አሸናፊ ሆናለች። በቫሌንሺያ ማራቶን በወንዶች ተመሳሳይ ፉክክር ኬንያዊው ሰባስቲያን ሳዌ አንደኛ በመውጣት አሸንፏል። 35,000 ሰዎች በተካፈሉበት 44ኛው የቫሌንሺያ ማራቶን መገርቱ ውድድሩን ለማጠናቀቅ የፈጀባት ጊዜ 2 ሰዓት ከ16 ደቂቃ ከ49 ሰከንድ ነው። ዩጋንዳዊቷ ስቴላ ቼሳንግ ሁለተኛ፣ ኢትዮጵያዊቷ ጡርዬ መስፍን ደግሞ ሶስተኛ ደረጃ ይዘው አጠናቋል። በዚሁ የወንዶች ማራቶን የሩጫ ፉክክር ኬንያውያን አንደኛና ሁለተኛ ወጥቷል። አሸናፊው ሰባስቲያን ሳዌ ሩጫውን ለማጠናቀቅ 2 ሰዓት ከ2 ደቂቃ ከ5 ሰከንድ ፈጅቶበታል። ኢትዮጵያዊው አትሌት ደሬሳ ገለታ የሁለተኛ ደረጃ አግኝቷል። ሌላኛው ኬንያዊ አትሌት ሶስተኛ ሆኗል። እግር ኳስ። በእንግሊዝ ፕሪምየር ሊግ ሊቨርፑልን የሚያስቆመው አልተገኘም። ሊቨርፑል ትናንት አንፊልድ ሜዳው ላይ ማንቸስተር ሲቲን አስተናግዶ 2-0 ሸኝቶታል። ኮዲ ጋክፖ ከግብፃዊው አጥቂ ሞሐመድ ሳላህ ተመቻችቶ የተሰጠውን ኳስ 20ኛው ደቂቃ ላይ ከመረብ አሳርፏል። 78ኛው ደቂቃ ላይ ሞሐመድ ሳላህ በፍጹም ቅጣት ምት ሁለተኛውን ግብ አስቆጥሯል። በዚህም በግብ ክፍያ በኤርሊንግ ሆላንድ በአንድ ብቻ ተበልጦ 11 ግቦችን አስመዝግቧል። ግቧ ከተቆጠረች በኋላ ሞሐመድ ሳላህ ለኤርሊንግ ሆላንድ በጆሮው አንዳች ነገር ሹክ ብሎትም ሁለቱም ፈገግ ብሏል። ሊቨርፑል በትናንቱ ድል ያገኘው ተደምሮ በ34 ነጥቡ የደረጃ ሰንጠረዡን እየመራ ነው። ዌስትሃምን ቅዳሜ ዕለት 5-2 ያሸነፈው አርሰናል በ25 ነጥብ ይከተላል። አስቶን ቪላን 3-0 የሸኘው ቸልሲ በተመሳሳይ ነጥብ ሆኖም በግብ ክፍያ ልዩነት ሶስተኛ ደረጃ ላይ ነው። ማንቸስተር ሲቲ በተመሳሳይ 23 ነጥብ ሆኖም በግብ ክፍያ በብራይተን ተበልጦ አምስተኛ ደረጃ ላይ ሰፍሯል። ዘንድሮ በዚህ አካሄዱ ሊቨርፑል የፕሪምየር ሊጉን ዋንጫ ማንሳቱ አያጠራጥርም የሚሉ በርካቶች ናቸው። ትናንት ኤቨርተንን 4-0 ያሸነፈው ማንቸስተር ዩናይትድ በ19 ነጥብ ዘጠነኛ ደረጃ ላይ ይገኛል። ቡንደስሊጋ። ጃማል ሙሳይላ ባየር ሚንሽን ከቦሩሲያ ዶርትሙንድ ጋር በነበረው ግጥሚያ ባለቀ ሰዓት ታድጎታል። በደረጃ ሰንጠረዡ በ26 ነጥብ ተከታይ የሆነው አይንትራክት ፍራንክፉርት ድል ሲቀናው ላይፕሲሽ ብርቱ ሽንፈት አስተናግዷል። ጀማል ሙሳይላ ባየር ሚንሽንን ከሽንፈት የታደገው 85ኛው ደቂቃ ላይ ነው። እስከዚያ ድረስ ቦሩሲያ ዶርትሙንድ በ27ኛው ደቂቃ ላይ በጃሚ ጊቴንስ ባስቆጠረው ግብ 1-0 እየመራ ነበር። ግብፃዊው አጥቂ ኦማር ማርሙሽ ሁለት ግቦችን ከመረብ ባሳረፈበት ግጥሚያ አይንትራክት ፍራንክፉርት ትናንት ሃይደንሃይምን 4-0 በገዛ ሜዳው ጉድ አድርጎታል። በዚህ የጨዋታ ዘመን ለአይንትራክት ፍራንክፉርት በ14 ጨዋታዎች 14 ግቦችን ከመረብ በማሳረፍ ስምንት ግብ የሆኑ ኳሶችን ያመቻቸው ኦማር ማርሙሽ ከአውሮፓ አሉ ከሚባሉ ግብ አዳኞች ተርታ መሰለፍ ችሏል። ቅዳሜ ዕለት ኡኒየን ቤርሊንን 2-1 ያሸነፈው ባየር ሌቨርኩሰን በ23 ነጥብ የሶስተኛ ደረጃ ላይ ይገኛል። በቮልፍስቡርግ የ5-1 ሽንፈት ያስተናገደው ላይፕሲሽ በ21፣ ዶርትሙንድ በ20 ነጥብ አራተኛና አምስተኛ ናቸው። ትናንት ማይንስ ሆፍንሃይምን 2-0 አሸንፏል። ምስራቃዊ ጀርመን ውስጥ በነበረ የአራተኛ ዲቪዚዮን የእግር ኳስ ፉክክር ብጥብጥ 79 ሰዎች ጉዳት ደርሶባቸዋል። ከተጎጂዎቹ መካከል የስታዲየም አስተናጋጆችና ፖሊሶችም ይገኙበታል። ተፎካካሪ የነበሩት ሁለት ቡድኖች ብጥብጡን አውግዟል። በደጋፊዎች መካከል ግጭቱ የተቀሰቀሰው ካርል ሳይሲስ የና የተሰኘው ቡድን ኬሚ ላይፕሲሽን ቅዳሜ ዕለት አስተናግዶ 5-0 ካሸነፈ በኋላ ነው። ከተጎጂዎቹ መካከል 10 ፖሊሶችና አምስት የስታዲየም አስተናባሪዎች እንዲሁም 64 ደጋፊዎች ላይ ጉዳት መድረሱ ተገልጧል። ፖሊስ 40 ሰዎችን በወንጀልና በስርዓት አልበኝነት ጠርጥሮ ክስ መስርቷል። የመኪና እሽቅድምድም። የዘንድሮ የፎርሙላ 1 የመኪና እሽቅድምድም የዓለም ባለድል ሆላንዳዊው ማክስ ፈርሽታፕን ትናንት በካታር የመኪና እሽቅድምድምም ዳግም አሸንፏል። ተከታታይ አራተኛ የውድድር ዘመን ድሉን ባለፈው የላስ ቬጋስ ውድድር ወቅት ያረጋገጠው የሬድ ቡል አሽከርካሪ በትናንቱ ፉክክርም አንደኛ ወጥቷል።